ውድ የሚዲያችን ተከታታዮች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ደግሞ መተት የተመተተበት ሰው የሚያሳያቸው ባህሪያት በሚል አዘጋጅተናላችኋል። እስከ ፕሮግራሙ መጨረሻ ድረስ ተከታተሉን ስንል በአክብሮት እንጠይቃለን። ይሄ ለዚህ ሚዲያም ለዚህ ቻናልም አዲስ የሆናችሁ ሰዎች share፣ subscribe፣ like በማድረግ ሀሳቡ ለሌሎችም እንዲደርስ እንድታደርጉ በአክብሮት እንጠይቃችኋለን። እስከ ፕሮግራሙ መጨረሻ ድረስ ከኛ ጋር ሁኑ ስንል በአክብሮት እንጠይቃችኋለን። መተት የተመተተበት ሰው የሚያሳያቸው ባህሪያት። ከዛ በፊት መተት በምን አይነት መንገድ ወደ ሰው ልጅ ሊገባ ይችላል የሚለውን እስኪ በ order ወይም ደግሞ በተራ ቁጥር ላሳያችሁ። አንደኛው ወደ ሰዎች በቁሳቁስ ሊላክ ይችላል። በቁሳቁስ ስንል በልብስ፣ በቅባቶች ወይም በምንቀባው ቅባቶች ሊሆን ይችላል፣ በቀለበት ሊሆን ይችላል፣ በሚዶ ወይም ይሄን በማበጠሪያ ሊሆን ይችላል። በእነኚህ ወደ ሰው ይገባል ማለት ነው በቁሳቁስ። ሌላኛው መንገድ ደግሞ በሚበሉ ነገሮች ወይንም ወደ ሆድ በሚገቡ ነገር መተት ወደ ሰውነታችን ሊገባ ይችላል። ለምሳሌ የሚበሉ እና የሚጠጡ ነው፣ ወደ ሆድ በሚገቡ ነገሮች በሚበሉና በሚጠጡ ማለት ነው። ለምሳሌ በምግብ ላይ ተደግሞ ወይም በመጠጥ ውስጥ ተጨምሮ ሊሰጥ ይችላል። በዚህ በኩል መተት ወደ ሰው ውስጥ ሊገባ ይችላል። ሌላው ደግሞ በሰላምታ ነው። እንግዲህ ሰላምታ ሰው ልጅ እጃቸውን ተቀብተው ሊሆን ይችላል። እጃቸው ላይ የሆነ እንትን አስደርገው ሊሆን ይችላል፣ ትከሻቸው ላይ ሊሆን ይችላል፣ በመተቃቀፍ ሊሆን ይችላል። በሰላምታም ወደ ሰው መተት ሊላክ ይችላል። ሌላኛውና አራተኛውና የመጨረሻው በገንዘብ ነው። ገንዘብ ደግሞ ስንል በመበደር ሊሆን ይችላል፣ ዘርዝሩኝ ብሎ በመምጣት ሊሆን ይችላል። በእንደዚህ ያለ በኩል በገንዘብ በኩልም ሊገባ ይችላል ማለት ነው። እንግዲህ መተት በሚገባ መንገድ በብዙ አይነት በእነኚህ መንገዶች ሊገባል። ያው ብዙ ያልተዘረዘሩ የተወሰኑም የቀሩ አሉ። ግን በእንደዚህ መንገዶች መተት ወደ ሰውነታችን ሊገባ ይችላል ማለት ነው። ሌላው ደግሞ መተት የተመተተበት ሰው የሚያሳያቸው ባህሪያት። መተት የተመተተበት ሰው የሚያሳየው ባህሪያት እንግዲህ የሰው ልጅ መናፍስት ወደ ሰውነቱ በሚገቡበት ሰዓት ላይ ከጸባዩ ጋር አይሆንም፣ የራሱ ፀባይ ብቻ አይኖረውም። እስኪ የሚያሳያቸው ፀባያት ምን አይነት ፀባዮች ናቸው? የማን የማን ባህሪ ሊይዝ ይችላል የሚለውን እስኪ በዝርዝር ላስረዳችሁ። አንደኛ የራሱ ፀባይ አለው፣ የሰውየው የራሱ በፊት ከመመተቱ በፊት ያለው የሰውየው ፀባይ ማለት ነው። ሁለተኛ ደግሞ ያስመታችው ፀባይ ሊሆን ይችላል። ሶስተኛው ደግሞ የመታችው ወይም ደግሞ የደጋሚው የሰውየው ፀባይ ነው። አራተኛው የራሱና የሰይጣኑን ፀባይ ይይዛል ማለት ነው። የሰይጣኑን ባህሪ ይይዛል ማለት ነው። እንግዲህ አንድ ሰው ውስጥ አራት አይነት ባህሪ ነው የሚገባው ወይም ደግሞ የተመተተበት ሰው የሚያሳያቸው ምልክቶች አራት አይነት ባህሪ ነው የሚሆነው። አንደኛ የራሱ ነው፣ ሁለተኛው ያስመታችው ነው፣ ሶስተኛው የመታችው ነው፣ አራተኛው ደግሞ የሰይጣኑን የራሱና የሰይጣኑ ድብልቅ ፀባይ ነው ማለት ነው። እንግዲህ ለዚህ ነው ብዙ ጊዜ ራሳችሁን test አድርጉ። መተት የተደረገባቸው ሰዎች አንዴ እሳት ይሆናሉ፣ አንዴ ውሃ ይሆናሉ፣ አንዴ ይናደዳሉ፣ አንዴ ብርድ ይላሉ፣ አንዴ ደግሞ ሌላ መልካም እንደ አዋቂ ሰው የሚመስል ይችላል፣ አንዴ ደግሞ በጣም የተለያየ ባህሪ ያሳያል ማለት ነው። መተት የተመተተበት ሰው የተለያዩ ባህሪ የሚያሳየው በዚህ ምክንያት ነው። ምክንያቱም ልክ ወደ ውስጡ ይሄ ሰይጣን በሚገባበት ሰዓት ላይ የነኚህ አራት ባህሪያት ይዞ ነው ወደ ሰውየው ህይወት ውስጥ የሚገባው። እነኚህም ባህሪያቶች ሊያሳይ ይችላል ማለት ነው። ሌላኛውም ደግሞ መተት የተመተተባቸው ሰዎች የሚያሳዩት ባህሪ ጸሎት መጥላት ማለት ጸሎት ያስጠላቸዋል። የሚጸልዩ ሰዓት ላይ ቃቅር በማውጣት በማድከም የተለያየ ነገር በማድረግ ከጸሎት እንዲርቁ ያደርጋቸዋል። መተት የተመተተባቸው ሰዎች አስተውሉ። መተት የተመተተበት ሰው ባህሪያት ነው። እንግዲህ እነኚህን ባህሪያት ሊያሳዩ ይችላል። ሌላኛው ከቤተክርስቲያን ያስርቃቸዋል። ከቤተክርስቲያን እንዲርቁ ያደርጋቸዋል ማለት ቤተክርስቲያን፣ አዎ ቤተክርስቲያን እንዳይሄዱ የተለያየ ሰበብ በማድረግ፣ በማድከም፣ ቤተክርስቲያን በማስጠላት፣ ቤተክርስቲያን ላይ ነቀፋ እንዲያደርጉ በማድረግ ከቤተክርስቲያን እንዲቀሩ ያደርጋቸዋል። ምክንያቱም ለመንፈሱ መንፈሱ ለራሱ እንዲመቸው ነው የሚያደርገው። ወደ ቤተክርስቲያን የሚሄድ ከሆነ የእግዚአብሔር ቃል በሚሰማበት ሰዓት ላይ ያ ሰው ወደ እግዚአብሔር እየተጠጋ፣ የተመተተበት ሰው ወደ እግዚአብሔር እየተጠጋ ከሄደ መንፈሱ ስለማይመቸው ከቤተክርስቲያን እና የቤተክርስቲያን ከሆኑ ነገሮች ያስርቀዋል። ዘዴዎቹ ደግሞ ቤተክርስቲያን እንዳይሄድ የሚያደርግባቸው ዘዴ በሴቶች እህቶቻችን ላይ ያለ ጊዜው ተደጋጋሚ የወር አበባ በመምጣት፣ ወንዶች ላይ ደግሞ የተለያዩ ፊልሞችን እንዲያዩ በማድረግ፣ በፊልም መጠመድ፣ ከቤተክርስቲያን ውጪ ሊያደርጉ በሚችሉ ፊልሞችን የጦርነት የመሳሰሉ ፊልሞችን እንዲያዩ፣ ከቤተክርስቲያን ውጪ ሊያደርጋቸው ነገሮችን እንዲመለከቱ ያደርጋቸዋል። እና በዚህ ምክንያት ከቤተክርስቲያን busy በማድረግ ከቤተክርስቲያን እንዲቀሩ ወይም ደግሞ ከቤተክርስቲያን እንዲርቁ ያደርጋቸዋል ማለት ነው። እንግዲህ የሰው መተት የተመተተበት ሰው ባህሪያት እንግዲህ በዝርዝር አሁን ከዚህ በላይ እንዳየነው ነው ይመስላል። እንግዲህ ራሳችሁንም በዚህ ውስጥ ማስተዋል ትችላላችሁ። የትኛው ውስጥ እንዳላችሁ ራሳችሁን check አድርጉት። ስለዚህ እንግዲህ የእግዚአብሔር ቃል እኛ ከእግዚአብሔር ጋር ከሆን መተት እንደማይሰራብን እርግጥ ነው። 100% መተት ምንም አይሰራብንም። እኛ ከእግዚአብሔር ጋር ከሆን ምን ካረግን፣ ከጾም፣ ከጸለይን፣ ንስሐ ከገባን፣ ቅዱስ ቁርባን ከተቀበልን እነኛውን የተላከው የዲያብሎስ መንፈስ እኛው ስራውን ሊሰራ በተሳካ ሁኔታ እኛ ውስጥ አቅም አግኝቶ ስራውን ሊሰራ አይችልም ማለት ነው። ስለዚህ እኛ ምን ማድረግ ነው ያለብን? እነኚህ ባህሪያቶች በምናይ ሰዓት ላይ፣ እነኚህ አሁን የተዘረዘሩት ባህሪያቶች በምናይ ሰዓት ላይ፣ by the way እነኚህ ያልኳችሁ ባህሪያት ማለት ጸባዩ በጣም መለዋወጥ ባህሪ ነው የሚያሳየው መተት የተመተተበት ሰው። ምክንያቱም አራት ነገር ይገባበታል ብያችኋለሁ። እንደዚህ ያለ ባህሪ በህይወታችሁ ሁሉ በምታዩበት ሰዓት ላይ ቶሎ ብላችሁ መጸለይ፣ መጾም፣ ንስሐ መግባት፣ ቅዱስ ቁርባን መቀበል ነው የሚያስፈልገው ይሄን የዲያብሎስን ኃይል ለመከላከል። እና እንግዲህ እግዚአብሔር ከእኛ ጋር ይሁን። የእግዚአብሔር ቤተሰቦች እግዚአብሔር ከእኛ ጋር ይሁን። እግዚአብሔር ይጠብቃችሁ ይጠብቀን። ሁልጊዜም መጸለይ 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 ያስፈልገናል። ስለዚህ መተት መፍትሄው ወይም ደግሞ መፍትሄው እንግዲህ ያው መጸለይ ነው። የጸሎት ሰዓት ያስፈልገናል። እንደሚታወቀው የጸሎት ሰዓት ሰባት የጸሎት ጊዜያቶች አሉ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እነኛን ሰአቶች መጠቀም ካልቻልን ቢያንስ ጠዋትና ማታ ብንሰግድ፣ ብንጸልይ፣ ወደ ስራ ከመሄዳችን በፊት፣ በስራ ላይም እያለን በውስጣችን የእግዚአብሔርን ስም እየጠራን ብንውል፣ specially መተት የተመተተባቸው ሰዎች ከክርስቶስ መራቅ በጣም ከባድ ነው የሚሆነው። ምክንያቱም ይሄ መተት ታድሶም ሊመጣ ስለሚችል ከእግዚአብሔር ጋር ያለንን ግንኙነት ወይም ደግሞ ከእግዚአብሔር ጋር ያለውን ነገር በጣም ማጠንከር አስፈላጊ ነው። ምክንያቱም የተለያየ የሚላከው ዲያብሎስ በየጊዜው ነው የሚልኩት። ሰበቡም የሚልኩበት ምክንያት እናንተ ጸልያችሁ ከእናንተ ላይ ተነስቶ በሚሄድበት ሰዓት ላይ የላኪውን ሰውዬ ያስጨንቀዋል ይሄ መንፈስ። ስለዚህ ከዛ ጭንቀት ለመውጣት ይልና ወደ እንደገና ወደ የተመተተበት ሰው መልሶ የመላክ ባህሪ ስላለ ሁልጊዜም መተት ተደርጎብኛል ብላችሁ የምታስቡ ሰዎች ብትችሉ በቀን ሰባት ጊዜ የጸሎት ሰዓታትን መጸለይ፣ መስገድ፣ መጾም፣ ንስሃ መግባት፣ ከኃጢአት ፈጽሞ መራቅ ያስፈልጋል። ይሄን በማድረግ ወደ እግዚአብሔር መቅረብ፣ ምክንያቱም መከታችን ጋሻችን ሊሆን የሚችለው እግዚአብሔር ብቻ ነው። ሌላ ምንም መፍትሄ ወይም ደግሞ ሌላ የሚያድነን አካል የለም። መተት የተመተተበት ሰው ሄደህ ሌላ መተት አድርገህ በመተት ልትድን አይቻልም። እና ወደ እግዚአብሔር መቅረብ ነው። እንጸልይ እንጸልይ እንበርታ ነው የምለው። እግዚአብሔር እረኛዬ ነው የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት ስለ ስሙ በጽድቅ መንገድ መራኝ።
በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህ፣ ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህ፣ በሚያሠቃዩ ሰዎች ፊት ለፊት ራሴን በዘይት ቀባኸኝ፣ ጽዋዬ ተትረፈረፈና ያረካል። ምሕረትህ በሕይወት ዘመን ሁሉ ይከተለኛል፣ በእግዚአብሔር ቤት ለዘላለም እኖር ዘንድ። በልዑል ረድኤት የሚያድር በሰማይ አምላክ ጥላ የሚቀመጥ እግዚአብሔር አንተ አምባ መጠጊያዬ ነህ፣ አምላኬ ረዳቴ ነው፣ በእርሱ እታመናለሁ ይለዋል። እሱም ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላቦቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በመዓልት ከሚሄድ ፍላጻ፣ በጨለማ ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ጋኔን